ብልጽግና ማፈስ ካለብህ ስልጤ ዞን ሂድና ይሄን ሽንታም እፈስና ወታደር አድርገው። ወታደር የለም የስልጤ ሀገር ይጠብቅ እስቲ ሀገር ይጠብቅ። ይህ በጭባጫ ህዝብ ሀገር ይጠብቅ እስቲ። የስልጤ ወታደር ያስፈልገናል ኢትዮጵያ ላይ ሁን እስቲ። ዋያ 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 ነው የሚል አይሆንም። ይህ ዝብዝብ ማን ይስረቅልህ? ምድረ ሌባ ማን ይዝረፍልህ? እስቲና ወታደሩን በለው ዋያ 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 ነው የሚለው እንጂ ሀገርን አይጠብቅልህ። ሌላው በጠበቀው፣ ሌላው በደማው፣ ሌላው ምን ባለው መጥቶ ይሰርቃል። በደንብ በእስልምና ስር የተደበቀ መርዝ፣ የኢትዮጵያ መርዝ የስልጤ አመለካከት ነው። ኢትዮጵያ ላይ መርዝ አመለካከት ኢትዮጵያ ላይ እሱን ነው በደንብ አድርገን መከላከል ያለብን። ኢትዮጵያ ላይ ማን ነው የሚያባላው እንዴ? አክሱም ላይ እኮ መስጊድ ካልሰራ ያለው ስልጤ ነው። አክሱም ጽዮን ማርያም ጋር መስጊድ ይሰራ ብለው የሚጨቃጨቅ ስልጤ ነው። አስቦም አይታወቅም። ይከባበራል። ክርስቲያንና ሙስሊሙ ኢትዮጵያ ላይ ይከባበራል። የስልጤን አስተሳሰብ ዱቄት ነው ማድረግ። ላን ዝምባም ቅርጫትና ጫት ተሸካሚ እከክ አሳያለሁ። ወላሂ እያለ ነው ሙልጭ አድርጎ የሚዘርፍ ሙልጭ ወላሂ ወላሂ ብሎ የሚዘርፍ ሌባ እነሱ ናቸው። ስለዚህ ከመርካቶም ከምን ላይም ምንም እንዳትገዙ ከነዚህ እከካ ምንም ነገር አንድ ወታደር የለም። አንድ የስልጤ ወታደር አምጣ። ስለዚህ በደንብ አድርገህ ማሳየት አለብን። በደንብ ነው ማሳየት። እስቲ ስልጤ ተሰባሰብና እኔን የሆነ ነገር በል ስላየናችሁ ቀን ጠብቄ ነው ምገባልህ። ስልጤ የ brotherhood ኢትዮጵያ ላይ እንዲኖር ማድረግ የሚፈልጉ ናቸው። እግዚአብሔር ምስክሬ ነው የምላችሁ። አይስስ፣ አልሸባብ ምን ምን ጋር አብረው የሚሰሩ ናቸው አብዛኛዎቹ። ኢትዮጵያ ላይ በእስልምና ቀውስ እንዲመጣ ማለት ከህዝቡ ጋር እንዲጣላ እስልምና እንዲፈራ ለማድረግ ይሰራል። እስልምና አይፈራም ኢትዮጵያ ላይ፣ እስልምና ይወደዳል እንጂ እስልምና አይፈራም። እነሱ የሚፈልጉ ግን እስልምና እንዲፈራ ነው። ማ ስልጤ ዝምባም ጫታም እያልኩ ነው። እስልምና አይፈራ፣ እስልምና ይወደዳል። እንደ ስልጤ ያለ እካክ ግን ይረገጣል። እስላም የሚወደድ እንጂ የሚፈራ ሃይማኖት እንዲሆንም አይፈልጉም። የኢትዮጵያ ሙስሊሞች አይፈልጉም። ስልጤዎቹ ግን ይፈልጋሉ እስልምና እንዲፈራ ነው። ስለዚህ ስልጤን በደንብ አድርጌ ረግጬ ነው ማሳየው። ስልጤ የኢትዮጵያ መርዝ፣ የአሸባሪዎች ግንባር ቀደም ነው። ይሄ ተሸፍኖ መሄድን check አድርጉ። የትም ቦታ ላይ ሌባ ዘራፊ ነው። ሙሉ ለሙሉ የሚሸፈን እስልምና አይደለም። አረብ ሀገር እስልምና ትምህርት ቤት ፊት አይሸፈንም። ሂድ የትኛውም አረብ ሀገር ትምህርት ቤት የለም የሚባል ኒቃብ የሚባል ትምህርት ቤት ውስጥ የለም። እራሳቸው ኒቃብ ሳያደርጉ እና አሰያ ኒቃብ ይደረግ ትምህርት ቤት ይላሉ። እሷ እንኳን አታደርግም። ሰሞኑን ነው ፀጉሯን የጠቀለለችው አሰያ። ስትሸጎር የነበረች ሴተኛ አዳሪ ነበረች። ስትሸጓጎር የነበረች እካክ አሁን ነጫጭባ አግብታ ካናዳ ገብታ ወልዳ ልጆች፣ እሷ እንኳን አትሸፈንም። እሷ ሳትሸፈን ኢትዮጵያ ላይ ተሸፈኑ እያሉ ይጠይቃሉ ስልጤዎች እየወጡ። ምን አባ ነው የሚሸፈነው? ምድረ ሌባ ስትዘርፍ እንዳትታይ ነው። ተደብቀ ለመዝረፍ ነው። አዎ ለመዝረፍ። ሌላ ለምን አባት ይሸፈናል? ለመዝረፍ እንጂ ሙልጭ አድርጋችሁ ለመዝረፍ። ሌላ ለምን ጉዳይ ነው የምትሸፈኑት? ፊታችሁ የሚሸፈነው ለመዝረፍ ካልሆነ በስተቀር ለምንድን ነው የሚሸፈነው? ለምን ንገሩኝ እስኪ ፋንቲ፣ ለምንድን ነው ፊት የሚሸፈነው? ፊት ሰው ልጅ ማየት አለበት። ኢትዮጵያ ላይ ነው። ስለዚህ ፊት ሸፍኑ ትምህርት ቤት ስትሄድ ለመዝረፍ ምድረ ሌባ፣ አብዛኛው ስልጤ ሌባ ሞላጭ፣ ኢትዮጵያ ላይ የታወቀ ሌባ ስልጤ። በግድ በግልጽ ነው የምነግርህ ነው የምልህ። እስቲ ምን አባት አመጣለህ ወራዊ። ስለዚህ በደንብ መነገር አለበት።
Social media ላይ የመጡት target ኣቸው ኦርቶዶክስን እና ጴንጤን ለማስፈራራት። ማና ባ ሊፈራን ዝምባ ማን ሊፈራ? በእስልምና አትደበቁም ከዚህ በኋላ። የኢትዮጵያን ሙስሊሞች፣ ትክክለኛ ሙስሊሞች ለይተን አውቀናል። የኦሮሞ ሙስሊም አለ፣ የአማራ አለ፣ ተጋሩ አለ፣ ደቡብ አለ፣ ከስልጤ በስተቀር በእስልምና ተደብቀው ብዙ ብዙ ነገር የሚሰሩት እነሱ ናቸው። የሙስሊም ጦስ ናቸው እነዚህ። ስለዚህ ስልጤ ዞን ላይ በስነ ስርዓት ቸርቾች መከፈት አለባቸው። የፕሮቴስታንት የኦርቶዶክስም በትልልቁ መኖር አለበት። ይሄ ካልተደረገ ስልጤ አርፎ አይቀመጥም። እስቲ ኢድ አደባባይ እያልክ ስትቀባጥር ልስማ። ስልጤ ነው የሚለው፣ ሌላ የለም፣ ሌላ የለም፣ የለም ሌላ። ስለዚህ በደንብ ማሳየት። የሀዲያ ፕሮቴስታንት ወንድምና እህቶቻችንን እኮ ትምህርት ቤት ቀጥቅጠው ነው የሚገሉት። የሀዲያ አስተማሪዎችን ቀጥቅጠው እኮ ነው የገደሉት። ክርስትና ልጆች ሰዎችን መድኃኒት እያበሉብን ክርስቲያን አረጉብን ብለው ደብድበው እኮ ነው የሚያስወጧቸው። የስልጤ አይነት አካሄድ ከሆነ እስልምና እየተጠላ ነው የሚሄደው። እየተጠላ እየተጠላ እያስፈራሩ ሀዲያ ላይ በተለይ እንዴት ክርስቲያን ሆኑ? መብቱ ነው። ከፈለገ ክርስቲያን ይሆናል፣ ከፈለገ ሙስሊም ይሆናል፣ ከፈለገ ምንም እምነት ላይኖረው ይችላል። መብቱ ነው። አንድ ሰው በጉልበት የሚያደርጉት እነሱ ናቸው። ስለዚህ በደንብ አድርገህ ስልጤ የሚያደርገው እንቅስቃሴ ኢትዮጵያ ላይ የአሸባሪነት እንቅስቃሴ እንደሆነ እንድታውቁ። ፊት የሚሸፍነው ሌባ ብቻ ነው። ሃይማኖት አያስገድድም። ፊት አይሸፈንም። ፊት እንደዚህ ይደረጋል፣ ሂጃብ ይደረጋል። ፊት መሸፈን ግን ሌባ፣ የአረመኔዎቹ የገዳዮቹ አመለካከት። ስለዚህ በደንብ አድርገን ነው የምንነግራቸው። ስለዚህ ስልጤ ላይ በደንብ ማጣራት አለበት መንግስት በደንብ። አረብ ሀገር እንኳን የሌለ ማንነት ነው ይዘው የመጡት። አረብ ሀገር እንኳን ትምህርት ቤት ፊት አይሸፈንም። አንድ አረብ ሀገር ይኸው እንግዲህ አረብ ሀገር ትልቁ የሚባለው እንትን ነው፣ ሳውዲ ነው። ሳውዲ ላይ ፊት ከሂጃብ ውጭ ፊት ተሸፍኖ ነው ትምህርት ቤት ያለው። እስቲ ሳውዲ የምትኖሩ ንገሩ። ሳውዲ የምትኖሩ ንገሩ። ሳውዲ ትምህርት ቤት ልጆቻችሁን የምትልኩ ልጆቻችሁ ፊታቸው ይሸፈናል? አይሸፈንም። የስልጤ አመለካከት ኢትዮጵያ ላይ ሸሪያ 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 ኢትዮጵያ ላይ ከገባ ሞታችንን እንመርጣለን። ማን አባክል ያስገባል? አንድ ዝምባ። ኢትዮጵያ የአረብ ገረድ አይደለችም። ኢትዮጵያ የራሷ የሆነ እስልምናን የምትከተልበት መንገድ አለ። ሙስሊም ክርስቲያኑ ተከባብሮባት የሚኖር። አዎ፣ ሴትና ወንድ ለየብቻ ነው። ትክክል። ሴትና ወንድ ለየብቻ ይማራሉ። ትክክል። ይህም እኔም እደግፈዋለሁ። ኑሮ ቢኖር እንትን ቢኖር በስርዓት እንዲማሩ የሚደረግበት ትምህርት ቤቶች ሴት ለብቻ ወንድ ለብቻ ቢሆን ደስ ይለኛል። እሱ መልካም ነው። ስልጤ ግን ኢትዮጵያ ላይ ላመጣ የሚፈልገው የአሸባሪነት መንገድ ነው። አንገትን እየቀላ ሌላውን እያባረረ በጉልበት ኢትዮጵያ ላይ ለመኖር ነው። ስልጤን መጠንቀቅ ኢትዮጵያዊ በደንብ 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 ያስፈልጋል። በፖለቲካም በሃይማኖት በስልጤ የመጡትን በደንብ ልክ ማስገባት ያስፈልጋል። ይህን መንግስት መስራት አለበት። ለራስ ስትል ነው መስራት ያለበት። ስልጤ ዞን ላይ እንቅስቃሴያቸውን በሙሉ check አድርግ፣ መንግስት check አድርግ። ስልጤ ዞን ላይ አንድ ክርስቲያን የመንግስት ሰራተኛ የለም። ግባና check አድርግ። ኢትዮጵያ የሁላችንም ናት። የሁላ ክርስቲያን ሆንክ ሙስሊም ሆንክ ምናምን ሀገር እስከሆነ ድረስ የትም ቦታ ላይ ተቀጥረህ መስራት አለብህ። ስልጤ ዞን ላይ እንደዚህ የሚባል ነገር የለም። መስለም አለብህ። ይህ የአሸባሪ mood መኖር አለበት። ስለዚህ ጽንፈኞች ናቸው። ስለዚህ ስልጤ ዞን ላይ በደንብ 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 መንግስት መስራት አለበት፣ መስራት አለበት። Yeah, copy link ቤተሰብ። ስልጤ ባለፈው የምንረሳው መስሎ ከህወሓት ጋር ተለጥፈው ብዙ ጉድ ሲሰሩ ነበር። አሁን ጋር ተለጠፉ እና በእስልምና mood አክሱምን ካልተሰራልን ብለው እኮ ነው፣ ጽዮን ማርያም ጋር መስጊድ ይሰራልን ብለው እኮ ነው ጸብ የተፈጠረው። ይህንም የፈጠሩ ማን ናቸው? ማን ናቸው? ስልጤዎች አይደሉ? የኦሮሞ ሙስሊም ነው ራሱ ስንት ቦታ ያለው የኦሮሞ ሙስሊም ነው አክሱም ላይ ጽዮን ላይ መስጊድ ይሰራልኝ የሚል እንደው ህሊና ያለው? የአማራ ሙስሊም ነው ይሄን የሚለው? እንደ የጉራጌ ሙስሊም አክሱም ጽዮን ላይ መስጊድ ይሰራልኝ የሚል አስበው ታውቃለህ? የትግራይ ሙስሊም ነው እንደዛ የሚለው? ስልጤ ነው። ተግባባል። ስለዚህ በደንብ ኢትዮጵያ ላይ ባልሆነ ነገር እየሄደ ያለ ስልጤ ስለሆነ በደንብ ኢትዮጵያውያን እንድታውቁ ፈልጋለሁ። በደንብ ነው ምረግጠህ። በእስልምና መደበቅ አትችልም። አረብ ሀገር ያሉ ምስኪን እህቶችን ለማስገደል የሚያፈላልጉ እነሱ አይደል? ና እኔን አስገድል ስልጤ ዝምባ፣ ና እኔን ማስገደል አይደለም ቀና ብላይ እናትህ ትውለድ። ምስኪን ሰዎች ቁራን አነሱ ብለው ሩዋንዳ የሚያደርጉት እነሱ አይደል? ለማስገደል አይደሉም? የኦሮሞ ሙስሊም እንደዛ ይላል። የትግራይ ሙስሊም፣ ሌላው የአማራ ሙስሊም እንደዛ ይላል። ምንድን ነው ነገሩ? ምንድን ነው የተፈጠረው ብሎ ነው የሚጠይቀው። ስለዚህ በደንብ አድርገህ ስልጤ በእስልምና መንገድ የሚነግድ፣ ሰርግ ሲጨፍር እንደ ስልጤ ሌላ ማንም አታመጣ። አምጣ አምጣ። ግን ዘፈን አይቻልም እያለ ይቀባጥርልሃል። በእስልምና የተደበቀ እንደ ስልጤ ቆሻሻ social media ላይ አታመጣ። የተደበቀ በሂጃብ በምን የተደበቀ እከክ እነሱ ናቸው። በደንብ ረግጬ ያሳያል። አብዛኛው ስልጤ መርዝ social media ላይ እና ኢትዮጵያ ላይም አሁን እያስቸገሩ ያለ ኒቃብ አርጉ ጅኒ ቆለጥ የሚለው ይሄ የአልሸባብ የአልቃይዳን ምናምን ነገር የሚጫወተው እነሱ ናቸው። ኦሮሞ አይደል። ኦሮሞ እንደዛ አድርጎ አያውቅም ነው። ሌላውም ሌላውም እንደዛ ያሸባሪ ነው። ስልጤ ግን አዎ በደንብ ኢትዮጵያ ላይ አሸባሪ እንደሆነ እንድታውቁ አብዛኛው ልክ ያንን ነገር ስርዓት የምታስይዙት ስልጤ ዞን ላይ ቤተክርስቲያንና ቸርቾችን ማብዛት አለባቸው። አርፎ ቁጭ ይላል። ክርስቲያን ጠል ናቸው። ትምህርት ቤት ያስቸገሩት እነሱ ናቸው። ያስቸገሩት እነሱ ናቸው። ትምህርት ቤት ልክ ታስገባዋለህ። ያንን ነው ምነው። አዎ በእስልምና ይኸው አሉ እኮ እዚህ ጋር ይኸውልህ፣ ይኸው ምን አለ ዮኒ፣ ወላሂ በእስልምና የተደበቃችሁ ቆሻሾች፣ እስልምና አሰዳቢ ኒቃብ ለብሶ የሚጨፍሩ የሚግማሙ ቆሻሻ ስልጤ የሚስልሙ ጦስ በበላችሁ አባት የምትሸከሽኩ ቆሻሾች ስልጤያ የስልጤን ሰርግ ኒቃብ እያለ ይጮህላል። እንደ ስልጤ የሚጨፍር አታመጣ። የስልጤ ሰርግ ጊዜ አምጣ አምጣ። ቤታዮ እግዚአብሔር ምስክር፣ እንደ ስልጤ ሰርግ የሚጨፈር ሌላ ዓለም ላይ የለም። ግን በኒቃብ በሂጃብ የተጠመጠሙ ሌቦች ስልጤዎች ናቸው። ተግባባን። ሀቁን ነው የምነግርህ። እስቲ ሰርጋቸውን ሂዱ፣ ሰርጋቸውን ሂዱ። እንደ ስልጤ የሚጨፍር አታመጣም። ግን ዘፈን አልወድም ካፊር ነው የሚዘፍነው ምናምን ይላል። እካክ ስልጤ ናቸው። መርዝ ስለሆናችሁ በደንብ ነው ምገባል። ስለዚህ እንዳትሰሟቸው። ኢድ ይቅርታ፣ መስቀል አደባባይን ኢድ አደባባይ ያለው ሙጅብ የሚባል ዝምባም ስልጤ እኮ ነው ተብሎ ያውቃል። አንዋር መስጊድ እዚህ ጋር፣ ራጉኤል እዚህ ጋር ሆኖ እዚህ ጋር አዛን ይላል፣ እዚህ ጋር ቅዳሴ ያለ አንድ ቀን ክፉ ተነጋግሮ አይታወቅም። ኢድ አደባባይ ያሉ ዝምባሞች ማናቸው? ስልጤ። ስለዚህ እኔ መንግስት ስለሚሰማ ስልጤ ላይ ጥሩ አይነት እርምጃዎች እየወሰድክ መንግስት በደንብ ክርስቲያን ቸርቾች፣ የፕሮቴስታንት ቸርቾች እንዲሁም ቤተ ክርስቲያኖች በብዛት ስልጤ ዞን ላይ መሰራት አለበት። በደንብ መሰራት አለበት። ይተንፍሱ። ከዛ ልክ አስገባ መንግስት ልክ አስገባ። ስርዓት እንዲኖራቸው ማድረግ ያስፈልጋል። ያ ስለዚህ በደንብ ነው በፋኖ ላይ ያላቸው ጥላቻ። ኦሮሞ ከፋኖ ጋር ምንም ጸብ እንደሌለ ያውቃል። ኦሮሞ ከፋኖ ጋር ምንም ጸብ የለውም። የኦሮሞ ህዝብ ግባና የለው። ፋኖን የሚጠላው ስልጤ ነው። አይገርምም? እስቲ ፋኖን አንድ ስልጤ የሚደግፍ አምጣ። ኦሮሞ እንኳን አይጠላው። ፈጣሪ ምስክሬ ነው። መንግስት ለስራው ስለሚፈልጋቸው አስቀምጧቸዋል፣ በደንብ ስለሚያሽቃብጡለት። ስለዚህ ለመንግስት ስለሚያሽቃብጡ መንግስት ይፈልጋቸዋል። ከዛ ውጪ ግን በደንብ አድርገው የሚጠሉት አማራ ነው። እንግዲህ ከስልጤ ጋር ጸብ የለውም የአማራ ልጅ። ፋኖ ከብልጽግና ጋር ነው ጸቡ፣ ከማንም ጸብ የለውም። ብልጽግና ህዝቤን አጥፍቶብኛል፣ ህዝቤን እየጎዳብኝ ነው፣ ከህዝቤ ጋር ችግር አለው ብሎ ነው ብልጽግና ፋኖ የሚታገለው። ስልጤ ምን አባቱ አገባው? ምን አረገው? ስልጤን አልነካ፣ ከስልጤ ጋር ግንኙነት የለው። ስልጤን ምንም ያላረገ አማራን ነው የሚጠሉት። በዚህ ነው። ስለዚህ በደንብ እንድታውቁ ቆሻሻ በደንብ ነው የማሳየው። አዎ፣ ስለዚህ ጉራጌ የምታየው ሸራተን በጣም መልካሞች ብዙዎቹ በሁሉም የሚያዝኑ በኢትዮጵያዊነት የሚያምኑ ናቸው። አብዛኛው ጉራጌ። ስልጤ የመርዝ ብልቃጥ ያ copy link የኔዎች copy link እያደረግን ሀቁን መናገር ስላለብኝ እስቲ ወንድ የሆንክ ስልጤ ናና ፎክር፣ ናና የሆነ ነገር አንስምባ በጭባጫ አንድ ኢትዮጵያ የሌላት ወታደር ብልጽግና ማፈስ ካለብህ ስልጤ ዞን ሂድና ይሄን ሽንታም እፈስና ወታደር አድርገው። ወታደር የለም የስልጤ ሀገር ይጠብቅ፣ እስቲ ሀገር ይጠብቅ። ይህ በጭባጫ ህዝብ ሀገር ይጠብቅ እስቲ። የስልጤ ወታደር ያስፈልገናል ኢትዮጵያ ላይ ሁን እስቲ። ዋያ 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 ነው የሚል አይሆንም። ይሄ ዝብዝብ ማን ይስረቅልህ? ምድረ ሌባ ማን ይዝረፍልህ? እስቲና ወታደሩን በለው ዋያ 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 ነው የሚለው እንጂ ሀገርን አይጠብቅልህ። ሌላው በጠበቀው፣ ሌላው በደማው፣ ሌላው ምን ባለው መጥቶ ይሰርቃል። በደንብ በእስልምና ስር የተደበቀ መርዝ፣ የኢትዮጵያ መርዝ የስልጤ አመለካከት ነው። ኢትዮጵያ ላይ መርዝ አመለካከት ኢትዮጵያ ላይ እሱን ነው በደንብ አድርገን መከላከል ያለብን። ኢትዮጵያ ላይ ማን ነው የሚያባላው እንዴ? አክሱም ላይ እኮ መስጊድ ካልሰራ ያለው ስልጤ ነው። አክሱም ጽዮን ማርያም ጋር መስጊድ ይሰራ ብለው የሚጨቃጨቅ ስልጤ ነው። አስቦም አይታወቅም። ይከባበራል። ክርስቲያንና ሙስሊሙ ኢትዮጵያ ላይ ይከባበራል። የስልጤን አስተሳሰብ ዱቄት ነው ማድረግ። ላን ዝምባም ቅርጫትና ጫት ተሸካሚ እከክ አሳይሃለሁ። ወላሂ እያለ ነው ሙልጭ አድርጎ የሚዘርፍ፣ ሙልጭ ወላሂ ወላሂ ብሎ የሚዘርፍ ሌባ እነሱ ናቸው። ስለዚህ ከመርካቶም ከምን ላይም ምንም እንዳትገዙ ከነዚህ እከካ ምንም ነገር። አንድ ወታደር የለም። አንድ የስልጤ ወታደር አምጣ። ስለዚህ በደንብ አድርገህ ማሳየት አለብን። በደንብ ነው ማሳየት። እስቲ ስልጤ ተሰባሰብና እኔን የሆነ ነገር በል። ስላየናችሁ ቀን ጠብቄ ነው ምገባልህ። ስልጤ የ brotherhood ኢትዮጵያ ላይ እንዲኖር ማድረግ የሚፈልጉ ናቸው። እግዚአብሔር ምስክሬ ነው የምላችሁ። አይስስ፣ አልሸባብ ምን ምን ጋር አብረው የሚሰሩ ናቸው አብዛኛዎቹ። ኢትዮጵያ ላይ በእስልምና ቀውስ እንዲመጣ ማለት ከህዝቡ ጋር እንዲጣላ፣ እስልምና እንዲፈራ ለማድረግ ይሰራል። እስልምና አይፈራም ኢትዮጵያ ላይ።
እስልምና ይወደዳል እንጂ እስልምና አይፈራም። እነሱ የሚፈልጉት ግን እስልምና እንዲፈራ ነው። ማ ስልጤ ዝምባም ጫታም እያልኩ ነው። እስልምና አይፈራ፣ እስልምና ይወደዳል። እንደ ስልጤ ያለ እካክ ግን ይረገጣል። እስላም የሚወደድ እንጂ የሚፈራ ሃይማኖት እንዲሆንም አይፈልጉም። የኢትዮጵያ ሙስሊሞች አይፈልጉም። ስልጤዎቹ ግን ይፈልጋል እስልምና እንዲፈራ ነው። ስለዚህ ስልጤን በደንብ አድርጌ ረግጬ ነው የማሳየው። ስልጤ የኢትዮጵያ መርዝ፣ የአሸባሪዎች ግንባር ቀደም ነው። ይሄ ተሸፍኖ መሄድን check አድርጉ። የትም ቦታ ላይ ሌባ ዘራፊ ነው። ሙሉ ለሙሉ የሚሸፈን እስልምና አይደለም። አረብ ሀገር እስልምና ትምህርት ቤት ፊት አይሸፈንም። ሂድ የትኛውም አረብ ሀገር ትምህርት ቤት የለም የሚባል ኒቃብ የሚባል ትምህርት ቤት ውስጥ የለም። እራሳቸው ኒቃብ ሳያደርጉ እና አሰያ ኒቃብ ይደረግ ትምህርት ቤት ይላሉ። እሷ እንኳን አታደርግም። ሰሞኑን ነው ፀጉሯን የጠቀለለችው አሰያ። ስትሸጎር የነበረች ሴተኛ አዳሪ ነበረች። ስትሸጓጎር የነበረች እካክ አሁን ነጫጭባ አግብታ ካናዳ ገብታ ወልዳ ልጆች፣ እሷ እንኳን አትሸፈንም። እሷ ሳትሸፈን ኢትዮጵያ ላይ ተሸፈኑ እያሉ ይጠይቃሉ ስልጤዎች።